ያው አረብ ሀገር ነው የሚታየው ብዬ አስባለሁ። ብዙ ተመልካች ያለው አረብ ሀገር ነው። ስለዚህ አረብ ሀገር ከሆነ ደግሞ በ1000 ሰው እይታ 1 ዶላር ከ50 ሳንቲም ዩቱብ ስንት ብር ይከፍለናል? እኛን እንግዲህ ከጀመርን ቢያንስ አመት አልፎ ነው፣ ወደ 2 አመት እየሄድን ነው። እስካሁን ድረስ በየወሩ ስንት ብር እያገኘን ነው? የሀበሻ ዩቱበሮች ምን ያህል ይከፈላችኋል ነው የሚለው። እንግዲህ ይሄ እንግዲህ ከባድ ነው።
አንድ YouTuber በትልቁ ስንት ሊከፈል ይችላል?
እንግዲህ እንዳልኳችሁ አሁን ብዙ የኛ ሀበሾች፣ ብዙ ወንድሞቼ እህቶቼ ዩቱብ መስራት ፍላጎት አላቸው። በጣም እያየሁኝ ነው። በጣም ተመልክቻለሁ በየቦታው። ግን ይሄንን ከማሰባችሁ በፊት ዩቲዩብ ቶሎ ሰርታችሁ ለማደግ፣ ብዙ ተከታይ ለማፍራት፣ እንዲሁም ብዙ ዶላር ለመስራት፣ እንዲሁም ተወዳጅነትን ለማፍራት ምን ምን ያስፈልገዋቸዋል፣ ከመጀመሪያው ከመሰረቱ ጀምሮ እንዴት ነው የሚለውን ነገር አብራችሁን
ብር ክፍያውና ምን ያህል ብር እንደሚከፈልም ጭምር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ረመዳን ሶስተኛችንን ይዘናል። አልሐምዱሊላህ ረብል ዓለሚን፣ አላህ እዚህ ላደረሰን።
እንዴት ናችሁ? አሰላሙ አለይኩም ብያለሁ። እኔም ረመዳን እንዴት ይዟችኋል?
እና እንግዲህ ዛሬ ሳዲ ስለዚሁ ነገር ውስጥ ከገባች ማቆሚያ ስለሌላት በግድ አስቆሚያታለሁኝ። ቀጥታ ዛሬ ወደ መጣንበት ጉዳይ እንገባለን። የመጣንበት ጉዳይ ደግሞ መረጃ ነው። ከመረጃም በጣም ጠቃሚ የሆነ መረጃ ሁላችሁንም የሚጠቅምና እንዲሁም አንዳንድ ነገሮችን ከማድረግ ወደኋላ እንድትሉ፣ ማድረግ ያለባችሁ ነገር ብቻ እንድታደርጉ የሚረዳችሁ ቪዲዮ ነው። እስከ መጨረሻው ተመልከቱ። እንዲሁም ቪዲዮን like አድርጉት፣ ሌሎች ሰዎች እንዲደርስ ማለት ነው። እንግዲህ ዛሬ የመጣነው ስለ ዩቲዩብ እና በዩቲዩብ ዙሪያ ያሉትን ነገሮች ነው የምናወራው። በተለይ በሀበሻ ዩቱበሮች ከኛ ጀምሮ ማለት ነው። ስለዚህ አብራችሁን ሁኑ እላለሁኝ። ርዕሱ ምን እንደሆኑ እነዛን አራት ርዕሶችን ልንገራችሁና ከዛ በኋላ ከመጀመሪያ እንጀምራለን። መጀመሪያው ምን መሰላችሁ? ከዩቲዩብ እንዴት ብዙ ብር መስራት ይቻላል ነው የሚለው። ሁለተኛው ደግሞ ዩቲዩብ ለሌሎች ዩቱበሮች ስንት ይከፍላቸዋል? ለምሳሌ ከኛ ውጭ ያላቸው ዩቱበሮች፣ በተለይ በሀበሻ ያተኮረ የምናወራው፣ እስከ ስንት ብር ሊያገኙ ይችላሉ? እንዲሁም ደግሞ እኛ ደግሞ ዩቲዩብ ስንት ብር ይከፍለናል?
በወር?
አዎ፣ በየወሩ ስንት ብር እናገኛለን? የሀበሻ ዩቱበሮች ወይ ደግሞ እኛ ዩቱበሮች፣ ኢትዮጵያውያን ዩቱበሮች እንዴት ነው ወደ ጥሩ ቦታ መድረስ የምንችለው? ከትንሽ ጀምረን ብዙ subscriber ኦችን ማግኘት የምንችለው፣ እንዲሁም ጥሩ ተመልካችን ማፍራት የምንችለው እንዴት ነው? አንዳንድ እንግዲህ የምንችለውን ያህል መረጃ እንሰጣችኋለን።
ምክንያቱም ብዙዎች ዩቱብ መክፈት ይፈልጋሉ። እኛን በውስጥ መስመር የሚያናግሩን አሉ። ዩቱብ መክፈት ብቻ የሚመስላቸው አሉ። ዩቱቡ ሁላችንም ስልክ ላይ አሁን ዩቱብ አለ እኮ። ዩቱብ ስለተከፈተን ብቻ ሳይሆን ያው በዛ ላይ ማብራሪያ እንስጣቸው።
አዎ፣ እንግዲህ አሁን እንጀምራለን። ከዩቱብ እንዴት ብዙ ብር መስራት ይቻላል የሚለውን እስኪ ትንሽ እናወራበታለን ማለት ነው። ከዩቱብ ብዙ ብር መስራት የሚቻለው ያው ከመሰረቱ ስንጀምር የሚፈለግ ነገሮችን ማቅረብ አለብን። ማለት ተመልካች የሚፈልገውን፣ ለምሳሌ በትምህርት ዙሪያ ከሆነ ሰው መማር የሚፈልጋቸውን ነገሮች ማቅረብ፣ እንዲሁም ደግሞ fun የሆኑ፣ ኮሜዲ የሆኑ፣ የሆነ የሚያዝናኑ ቪዲዮዎችን ደግሞ ከሆነ የምናቀርበው ሰው ማየት፣ በተለይ በአሁኑ ሰዓት፣ ጊዜው ይለያያል። ድሮና አሁን፣ አሁን እኔ ድሮ የማየውን ቪዲዮ አሁን ላይ አላይም። ስለዚህ አሁን ላይ ሰው ምን ማየት ይወዳል፣ ምን አይነት ነገሮችን መከታተል ይወዳል፣ እንዲሁም ምን አይነት ነገሮች ሰውን ያዝናናሉ የሚለውን ነገር አስበን በነዛ ነገሮች ላይ አተኩረን ብቻ ማቅረብ። ያለበለዚያ ዝም ብለን የመጣልን ብቻ፣ ያየነውን ነገር ብቻ የምናወራ ከሆነ ተመልካች ላይመጣ ይችላል። የመጣው ለራሱ ይሰለችና ሊሄድብን ይችላል። ዩቲዩብ ብዙ ብር መስራት የሚቻለው ብዙ ተመልካች ሲገኝ ነው፣ ሌላ ነገር አይደለም እንጂ ዩቲዩብ ለይቶ የሆነ የሚከፍል ነገር የለውም። ወይ ጉቦ ወይ ደግሞ ሙስና ከፍለን የሚከፍል
ቪዲዮዎቹ ሲታይላችሁ ክፍያችሁን በቪዲዮዎቹ
ብዙ view ሲመጣ ብዙ ብር ይመጣል። ባጭሩ ይሄ ነው። በቃ ብዙ ምንም ተመልካች ሳይኖረን ብዙ ብር መስራት ማቀድ የለብንም። መጀመሪያ ተመልካች ይኑር፣ ተከታታይ ይኑር ነው የምንለው።
ከትንሹ መነሳት አለብን።
በቃ እንደዛ። የሀበሻ ዩቱበሮች ምን ያህል ይከፈላችኋል ነው የሚለው። እንግዲህ ይሄ ይሄ እንግዲህ ከባድ ነው።
በትልቁ ስንት ሊከፈል፣ አንድ YouTuber በትልቁ ስንት ሊከፈል ይችላል ብለህ ታስባለህ? ብዙ YouTuber ኦች አሉ፣ በጣም ብዙ subscribe ያላቸው በነገራችን ላይ የሀበሻ YouTuber ኦች።
ትክክል። ስለዚህ ያው የሰሩትን ያህል ይከፈላቸዋል ብዬ አምናለሁኝ። ምክንያቱም ሁሉም ሀበሻ YouTuber እኩል አይከፈልም፣ እንደ እይታው ነው።
እንደ እይታው ነው።
አሁን ለምሳሌ አንድ ቪዲዮ ለቆ 10,000 sorry 10,000 view ካገኘ፣ 10,000 ሰው ካየለት በዛ በ10,000 view ልክ ነው የሚከፍለው። አንዱ ደግሞ በተመሳሳይ ሰዓት ለቆ 100,000 ከታየለት የዛን የ10,000 10 እጥፍ ሊከፍለው ይችላል ማለት ነው። ምክንያቱም የእሱ 100,000 view ስለሆነ እንደ እይታው ነው። እንደገና ደግሞ እይታ ብቻ ሳይሆን ደግሞ አንድ በተጨማሪ ምክንያት አለ። እንደ ተመልካች ያንተ ተመልካች የት ነው ያለው፣ ተመልካቾች የት ነው፣ የት ሀገር ነው የሚበዙት የሚለው ነገር ይወስናል። የሆነ ሀገር ላይ ብዙ ብር ይከፍላል። አሁን ለምሳሌ አሜሪካ ላይ ቪዲዮ ሲታይ ከአረብ ሀገሩ 5 6 እጥፍ አድርጎ ነው የሚከፍለው።
አሜሪካ ላይ የታየው ቪዲዮ አሪፍ ነው። ያ በአረብ ሀገራችን ጥሩ ነው።
እንግዲህ አጋጣሚ አውሮፓና አሜሪካ ያሉ ተመልካቾችን የምናፈራ ከሆነ የኛ ክፍያ ዶላር ከፍ ይላል ማለት ነው። እንግዲህ አረብ ሀገር ደግሞ ከነሱ ዝቅ ያለ ነው የሚሆነው። ኢትዮጵያም ደግሞ ከዛ ቀጥላ ዝቅ ያለች ነው የሚሆነው። አፍሪካ ያው ዝቅ ያለ እንደ ሀገር ነው፣ በቃ እንደ ሀብታም ሀገሮች ነው የሚወስነው። እንግዲህ ዩቱብ ስንት ብር ይከፍለናል እኛን? እንግዲህ ከጀመርን ቢያንስ አመት አልፎ ነው፣ ወደ 2 አመት እየሄድን ነው። እስካሁን ድረስ በየወሩ ስንት ብር እያገኘን ነው፣ አንድ ላይ ስንት ብር ሰርተናል የሚለውም ይካተታል። ይሄንን እድሉ እስኪ ላንቺ ልስጥና እስኪ ሚስጥሩን መዘርገፍ የሚለው ነው።
ሚስጥር ለመዘርገፍ እኔ ነው እንትን የምትለው። ዩቱብ ያው እንደሰራ ነው የሚከፍለን። ተመሳሳይ ሁሌ አንድ አይነት ክፍያ አይከፍለንም። አንዴ ሊጨምር ይችላል፣ አንዴ ሊያንስ ይችላል። እንደ እይታችን ማለት ነው። እይታችን አሪፍ ሲሆን ዶላሩም ይጨምራል። እይታችን ደግሞ ዝቅ ሲል ይቀንሳል። ስለዚህ ሁሌ አንድ አይነት ነገር ስለሌለ አንድን ነገር መናገር ይከብዳል። በዚህ ይሄን ያህል ይከፍለናል ብለህ በአንዴ መናገር ይከብዳል። ግን እስከ ዛሬ የከፈለንን ካልክ አንተ መናገር ትችላለህ።
ከፍተኛ ክፍያው ማለት ነው። ክፍያው ምንም ተመሳሳይ ነው ከቅድሙ መልስ ጋር አብሮ የሚካተት ነው። የዚህ ጥያቄ መልስ ከቅድም ካልኩት ጋር ማለት ነው። እንደሰራ ነው የሚከፍለው።
እኮ እንደሰራው ነው የሚከፍለው።
እንደሰራ ነው። አሁን ለምሳሌ ልንገራችሁ ባጭሩ ማለት ነው። አውሮፓና አሜሪካ ላይ የሚታይ ቪዲዮ 1,000 ሰው ካየ በ1,000 ሰው view እስከ $5 ሊሰራ ይችላል። Maximum እስከ $6 ሊሰራ ይችላል ማለት ነው። ከፍተኛ ምናልባት ከዛ በላይም እንግዲህ አንዳንድ YouTuber ኦች የሆነ የሚያደርጉት ነገር ስላለ ከዛ በላይም ከፍ ሊላቸው ይችላል። እንደ ለምሳሌ ደግሞ አብዛኛው የኛ ሀበሻ YouTuber ኦች ያው አረብ ሀገር ነው የሚታየው ብዬ አስባለሁ። ብዙ ተመልካች ያለው አረብ ሀገር ነው። ስለዚህ አረብ ሀገር ከሆነ ደግሞ በ1,000 ሰው እይታ $1 ከ50 ሳንቲም እስከ $2 ድረስ ሊከፈል ይችላል። ዝቅተኛ ከ$1 ጀምሮ እስከ $2 ድረስ ሊከፈል ይችላል። አረብ ሀገር ላይ ከሆነ የሚታየው ማለት ነው።
አንድ ቪዲዮ ሰርታችሁ ማለት ነው።
አንድ ቪዲዮ ሰርታችሁ 1,000 ሰው ካየው $1፣ ከ$1 እስከ $2 አስባችሁ የምታቀርቡትን የምታመጡትን ነገር አውቃችሁ ሰው የሚፈልገውን ነገር መረጃም ከሆነ ጠቃሚ መረጃ፣ አስተማሪም ከሆነ አስተማሪ ትክክለኛውን ነገር፣ የሚያዝናና fun የሆኑ ኮሜዲ የሆኑ ቪዲዮዎችንም ከሆነ ሰው የሚመለከተውን ነገር ማየት ማለት ነው። ሰው የሚፈልገውን ነገር ደግሞ ለማወቅ በጣም ይከብዳል። እንግዲህ ጥረት ማድረግ ደግሞ ግዴታ ነው።
እና ዛሬ ይዘንላችሁ የመጣነው ቪዲዮ ይህን ይመስላል። ከቪዲዮ እንደተማራችሁበት ተስፋ እናደርጋለን። የአንድ ነገር ላይ ለመድረስ ጥረት ግድ ነው። ሰው የሆነ ነገር ላይ ለመድረስ መጣር አለበት፣ መልፋት አለበት። እናንተም እንግዲህ ያልናችሁን ነገር ካደረጋችሁ ከለፋችሁ የማይከፈልባችሁ ምክንያት የለም። YouTuber ማትሆኑበት ምክንያት የለም። ለዛሬ ያመጣነው ቪዲዮ ይህን ይመስላል።
እንግዲህ
ስለነበራችሁ እናመሰግናለን።
እና እናመሰግናችኋለን፣ እንወዳችኋለን። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።